ጭንቀታችን፣ ጥበታችን የአኸራ ኒዕማ የሆነ እንደሆነ ዱንያ ላይ ይክፋም ይድላም ሀያታችን በሙሉ የምስጋና ህይወት ነው የሚሆነው። عجبا لأمر المؤمن إن أمره كله له خير አሉ ነቢዩ صلى الله عليه وسلم። እንደው የሙእሚን ጉዳይ አጂብ እኮ ነው፣ ጉድ እኮ ነው አሉ። ለምን ያልክ እንደሆነ የእሱ ህይወቱ በሙሉ መልካም ቢሆን እንጂ አንዳችም ጥፋት የለውም። ጥሩ ቢሆን እንጂ መጥፎ ነገር የለም በሙእሚን ህይወት ላይ አለ። ለምን ያልክ እንደሆነ إن أصابته سراء شكر فكان خيرا له፣ መልካም ነገር የገጠመው እንደሆነ ጌታውን አመስጋኝ ባሪያ ይሆናል። فكان خيرا له፣ የዚያኔ ኸይር ይሆንለታል፣ ምንዳ ይመዘግብለታል፣ من الشاكرين ተብሎ ይመደባል። وإن أصابته ضراء፣ መጥፎ ነገር የገጠመው እንደሆነ ደግሞ አደጋ፣ ሙሲባ፣ የሚያስለቅስ የሚያሳዝን ነገር የገጠመው እንደሆነ ደግሞ صبر فكان خيرا له፣ መልካም ይሆንለታል። ትዕግስት ያደርግና ይጸናና الله عز وجل ሽቶት ስላደረገው እሱ የሻው ነገር በሙሉ ከበስተኋላው መልካም ነገር ቢኖረው እንጂ እንዲያው በከንቱ አልተወሰነም በማለት ያመሰግናል አላህን፣ ኸይር ይሆንለታል አሉ ነቢዩ ሰለዋቱ ረቢ ወሰላም አለ። ስለዚህ ቢደላም ቢከፋም ሙእሚን ዘንዳ ኪሳራ የሚባል ነገር በፍጹም የለም። እኽዋኒ፣ አላሁ ስብሓነሁ ወተዓላ ሹፉ በእኛ ሀያት ላይ የሚወስነውን ውሳኔ የሆነ የሚያሳዝንን ነገር የገጠመን እንደሆነ ወይንም የምንፈልገውን ነገር ያጣን እንደሆነ ያ አደጋ የገጠመን ወይንም ያንን መልካም ነገር ያሳጣን ማን ነው የሚለውን ጥያቄን ጠይቅ። እቺን እንደ general law ያዟት፣ ወይንም ይሄ قاعدة عامة በሚባለው ህግ ውስጥ አስገቡ፣ ማዕቀፍ ውስጥ አስገቡና ያዟት። የሆነ ያጣነው ነገር አለ። ተማም፣ ያ ነገር ተበላሽቶ በቃ ህይወትህ ላይ የሚፈጥረው ተጽዕኖ ኖሮ ተበላሸብህ አይደል? ማን አበላሸው በል። መጀመሪያ ከመበሳጨት በፊት፣ እርምጃ ከመውሰዴ በፊት፣ የሆነ ነገር ከማድረጌ በፊት ማን አበላሸው እንበል። ያበላሸውት እኔ ሆንኩኝ እንደሆነ የኔ ጥፋት ነውና በዚያ ጉዳይ ራሴን ልውቀስ፣ እንትና የሆነ እንደሆነ የሱ ጥፋት ነውና ልውቀስ፣ እርምጃ ልውሰድ። ነገር ግን ያንን ነገር እንደዛ ያደረገው ማን ነው ስትል እሱ ሆኖ ያገኘው እንደሆነ ዓሳ አን የኩነ ኸይረን በልና ዝም በል። እሱ መሆኑን ያረጋገጥክ እንደሆነ አላሁ ጀለ ወዐዝ ነው ብለህ ያሰብክ ያወቅክ እንደሆነ ዓሳ አን የኩነ ኸይረን ወሚን ወራኢሂ ኸይር በል። መልካም ሊሆን ይመቻል። ከበስተኋላው አንድ እኔ የማላውቀው ጥበብ ነገር አለ፣ የአላሁ ዐዘ ወጀል ጥበብ አለበት በል። ለምን ያልክ እንደሆነ አላሁ ስብሓነሁ ወተዓላ ነገራቶችን በሙከራ አይደለም የሚሰራው፣ በጥበብ ነው የሚሰራቸው። መልካሙን ነገር አንተ ጋር ሲያመጣ የሆነ ጥበብ አለው፣ አደጋም ነገር እኔም ጋር ሲያመጣ የሆነ ጥበብ አለውና ስለዚህ ከበስተኋላው እኔ ያልደረስኩበት አንድ ልዩ የሆነ ጥበብ አለ፣ እስክደርስበት እንጠብቅ ብለን እንጠብቅ። እሺ አሁን ምን አልኳችሁ? ጥፋቱ የኔ እንደሆነ ወይንም ጥፋቱ የሱ እንደሆነ አልኳችሁ አይደል? ጀይድ። ይሄንን ያልኳችሁ ለምን መሰላችሁ? እኔም ላጥፋ እሱ እዚች ዓለም ላይ አላሁ ዐዘ ወጀል ሳያውቀው ሊከሰት የሚችል ነገር አለ? አበደን የለም። ስለዚህ እኔና እናንተ ላይ የሚከሰት መልካም ነገር የኔና የእናንተ የጭንቅላታችን ብስለት ወይንም ጥበብና የአካሄድ ብቃት መስሎ ታይቶን ከሆነ ያለማወቃችን ውጤት ነውና ተሳስተናል፣ እንመለስ። እኔና እናንተ ላይ የሚከሰት የትኛውም በላ የኔና የእናንተ ጥፋት መስሎ ታይቶን ከሆነ ቀጥዓን ተሳስተናልና እንመለስ። የአላሁ ዐዘ ወጀል ውሳኔ ነው። ለምን እንዴት አንበል። እሱ አውቆታል፣ ወስኖታል፣ ፈጽሞታል፣ ተተግብሯል። ሳያውቀው የሚሆን ነገር ምንም የለም። ታዲያ ምን ይሆን? መልካም ነገር ያገኘን እንደሆነ የእሱ መሆኑን እንወቅና እናመስግነው፣ ከአመስጋኞች እንድንመደብ ዘንዳ። ነገር ግን አቦ እኔ እኮ ነኝ እንዲህ እንዲህ ባላረግ ኖሮ እቺ ነገር አምልጣኛል ነበር እንዴ፣ አቦ ብቃት፣ አቦ ጭንቅላት፣ አቦ ወንድ ምናምን የምንል ከሆነ ይሄ ምን ይባላል? ጉሩሩን ወዑጅብ፣ መሸወድና መንጠባረር ይባላል። አላሁ ዐዘ ወጀል ሁለቱንም አይፈልገውም። መንጠባረር እንደው ሲያፈርጥ አይጣል ነው። መሸወድ ካለህ ጀሀነም ላይ ሲያወርድ እንደው አይጣል ነው። ፈሊዛሊክ ኒዕማን ያገኘን እንደሆነ ሐቢቢ የኔና የናንተ ማንነት የለበትም እዚያ ውስጥ። አዎ ሰበብ አደርሰናል። ነገር ግን የተማረ ሁሉ ዶክተር ሆነ እንዴ? ሰበብን እኮ አዝልቋል። እሱም ለምንድን ነው ዶክተር ያልሆነው? ለምንድን ነው ፕሮፌሰር ያልሆነው? ለምንድን ነው የሆነ ነገር ያልሆነው? የታገለ ሁሉ ጠቅላይ ሚኒስተር ሆነ እንዴ? ለምንድን ነው ያልሆነው? ሰበብ እኮ አድርሷል ሁሉም፣ ግን አልሆነም። ጠቅላይ ሚኒስተሩ አንድ ነው። ሲታገሉ የነበሩ ሰዎች በሺዎች በመቶዎች ናቸው። ለምንድን ነው እዛ ጋር ያልደረሱት ያልክ እንደሆነ ቀደር ወደሚለው ትሄዳለህ ማለት ነው። ነጋዴ አለ፣ ሁሉም ይነግዳል። አንደኛው መጥቆ ይሄድና ከሚቴክ ጋር እጅ አለው እስኪባል ድረስ ሳይታሰብ አልፎ ይሄዳል፣ ይመጥቃል። ሌላኛው ደግሞ እዛችው ችግሩን ያካል። ምን አመጣው ያልክ እንደሆነ እሷም ብትሆን ቀደር አለባት። የትኛውም ነገር ቀደር የሌለበት ነገር የለም ሐቢቢ። የሚበላሸውም የሚያምረውም የአላሁ ዐዘ ወጀል እጅ አለበት። እጁ እስካለበት ድረስ ከኛ የሚጠበቀው መልካም ነገር ስናገኝ ካንተ ነውና የሚመጥንህ ምስጋና ይገባህ ማለት፣ መልካም ነገር ስናጣ ወይንም አደጋ ሲደርስብን ካንተው ነውና ጥበብ ስላለበት اجعلني من الصابرين ማለት። ስለዚህ ሰብርና ሹክር ማህደር ውስጥ የሚኖር ሙእሚን فهو المؤمن፣ ከሁለቱ ውጪ የሚወጣ ሙእሚን ግን ችግር አለ ማለት ነው። ህይወታችንን ምን ውስጥ አስገቧታላችሁ መሰላችሁ? ህይወታችን በሙሉ የሙእሚን ህይወት ቅንፍ ስሩለት። ምን ቅንፍ ብቻ፣ ሰርክል ስራለት። ሰርክል ስራና እዚያ ውስጥ ሹክርና ሰብርን አስገባ። በቃ ከዚህ ውጭ አይወጣም። የኛ ህይወት መልካም ነገር አገኘ፣ አልሐምዱሊላህ፣ እዛ ቅንፍ ውስጥ አለች ወይም ሰርክል ውስጥ አለች። አደጋ ደረሰብህ፣ ሰብር፣ እዛ ውስጥ አለች። ከዚህ ውስጥ አንወጣም። የኔና የእናንተ ህይወት ከዚህ ውስጥ የወጣ እንደሆነ ከፍሬሙ ውጭ ስለሆነን አደጋ አለ ማለት ነው። ከአደጋ አላህ ይጠብቀን። ከአደጋ አላህ ይጠብቀን። ሀያታችንን በሙሉ የሰብርና የሹክር ህይወት አላህ ያድርጋል። ታዲያ እንደው ሹክሩም ሰብሩም በተለይ ሰብሩ ይጠናናልና ከአቅማችን በላይ አላህ አይፈትነን። ሀገራችን ላይ የመጣውን መልካም ነገር ጸዳቂ አላህ ያድርገው። በሀገራችን ላይ የመጣውን አደጋ ደግሞ ገለል አላህ ያድርገው። መልካም ነገር ሲመጣ ከአምላካችን ጋር ባለን ግንኙነት ልክ ነው። አደጋ በሚመጣበት ጊዜ ደግሞ ከአምላካችን ጋር ያለን ግንኙነት የማላላት ውጤት ነውና በወንጀላችን አላህ አይቅጣን። አምና ካስታወሳችሁ ዒድ መስገድ ጠንቶን ሲያበቃ በየመንደራችን ሰገድን አይደል? ምናልባት የአላህ ባሪያዎች አጥፍተናል ብለው ተመለሱ መሰለኝና ነው። ዘንድሮ ግን ተገልብጠን አንድ ሜዳ ላይ ሰገድን መላው ኢትዮጵያ ላይ። ሀከዛ ሀከዛ አልእስትግፋር እንዲህ ነው ወደ አላሁ ዐዘ ወጀል መመለስ። በምንም አይደለም የመጣው ነገር፣ በምንም አይደለም። እንግዳውሳ የመጣው ሁሉም ያ ረብ በጥፋታችን ነው ይሄ በላ የመጣውና አንሳለን ብሎ አለቀሰ። ከሁላችንም ውስጥ ወይ አንዱን ወይ የሁለቱን ሰማና አላህ ገለል አደረገ። አሁንም የሚመጣ ያንዣበበ በላ እሱ የሚያውቀው እኛ የማናውቀው ሞልቷልና አላሁ ዐዘ ወጀል እንደዚያው ገለል አላህ ያርግልን። አገራችንን አማን አላህ ያርጋት። አገራችንን ሰላም አላህ ያርጋት። ሐጅ ሁሉም ለመሄድ ዘንድሮ ጓጉቶ ተነስቷል። 8,000 ተወሰነ አነሰ ተባለ። ከዛ 4,000 ተጨመረ፣ እሱም አነሰ። አሁንም አንሷል ጨምሩ እየተባለ ነው ያለውና ሳውዲ አረቢያ እንደው 40,000 አድርጋ የምትሰጥ አላህ ያድርጋት። እሷም ቢያለች እንደሆነ አላህ ይጥላል። አላህ የጠራን እንደሆነ ገስበን አናሃ ቪዛ ትልካለች። ያልጠራን እንደሆነ ቪዛው ቢመጣ ማን ሄዱ? አላህ ይጥራን። إنه على كل شيء قدير. وصلى الله على نبينا محمد وآله وصحبه.